የካሌብ አባት በጣም ተጨነቁ። ለአመታትና ለብዙ ቀናት ሲያቅዱበት የነበረውን ስራ ህልማቸውን ሊያከሽፍብኝ ነው በማለት ካሌብን ምን ማድረግ እንዳለባቸው በጣም ተጨነቁ። ቲና የካሌብ አባት መዳናቸውንና ከወንበሩ መነሳት እንደሚችል ስለማታቅ እናም እቲና ፊት ያዋርደኛል፣ ይሄ ልጅ ጉድ ይሰራኛል፣ ብዙ ነገር ያቀድኩትን ያበላሽብኛል በማለት በጣም በመጨናነቅ እባክሽ ትሁትዬ እንደማንም ብለሽ ከዛ ከክፍላቸው አስወጭልኝ እባክሽ ይሄ ልጅ መጥቶ ጉድ እንዳያደርገን ሲሏት፣ አባዬ እንዴት አድርጌ ላስወጣችሁ ጨነቀኝ እኮ ብቻ አንቺ እንደማንም ብለሽ ግቢ እናስወጫቸው ብሏት፣ እሷም ያቅሟን ልትሞክር የተኙበት ክፍል ገብታ ነበረ። እባክሽ ትሁትዬ እቅዴ እንዳይበላሽብኝ እንደማንም ብለሽ ከዚህ ጉድ ያውጭኝ ትሁትዬ እባክሽ ብለው ሲለምኗት፣ ትሁትም ግራ ሲገባት እሺ አባዬ ያቅሜን ሞክራለሁ ትላለች። እናም ክፍላቸው ዘው ብላ ብገባ ቲና ምን ሆነሽ ነው? ምን ልታረጊ ነው የመጣሽው? ብላ ስታመናጭቃት እሷም ግራ ገባታል። የሆነ ምልክት ልታሳያቸው ብትሞክርም እነሱ ሁለቶች ግን የሆኑ እንግዲህ ግግም ያሉ ገገሞች ስለሆኑ ምንም ሊረዷት አልቻሉም። ብቻ ትንሽ ዲያኒ ይሻላል። እሷ እኮ የሆነ ነገር ልታሳይ የሆነ ምልክት ነገር ልታሳየን ፈልጋለች፣ የሆነ የምንነግረን ነገር ኑሯት ይሆናል ብትለውም ቢላትም እሱ ዲያኒ ለቲና እሷ ግን ምን ትነግረናለች ብለህ ነው ትለዋለች። ለምን ያሷ አእምሮዋ፣ ልቧን፣ ሁሉ ነገሯን ዳኒ ተቆጣጥሮታል። የቲናን ማለቴ ነው። ምንም የምትሰማው ነገር የለም። ፍራቻ የሚባልም ነገር የለባትም። ጥርጣሬ የሚባል ነገርም አልፈጠረባትም። ብቻ አእምሮዋንም ሁሉንም ነገር ዳኒ ስለተቆጣጠረው እሷ ግን ምንም የምትነግረን ነገር የለም። እባክህ ደግሞ ሽማግሌው እኮ እዛው እንዴተኛ እኮ ነው። ለምንድን ነው አንተ የፈራኸው? አትጠራጠር፣ አይዞ ዘና በል ትላለች። እንግዲህ እባሏ ቤት ያውም ደግሞ የባሏን አባት እያሰቃየች ሰው ቤት ቁጭ ብላ እግሯን ዘርግታ እንደዚች አይነት ሚስት አለች እንደ በነገራችን ላይ እና ትሁት ግራ ሲገባት በሩን ከፍታ ስትገባ ሁለቶችም ይደነግጣሉ። ምክንያቱም ፈስ ያለበት ዝላይ አይችልም ይባላልና ተደናግጠው ባልየው መጣ እንዴ ብለው ነበር የደነገጡት። ምን ሆነሽ ነው ትላታለች ቲና። እናም ሰላም ናችሁ ትላለች። የትሁት ነገር ግራ የሚያጋባ ነው በነገራችን ላይ እነሱማ ሰላም ሆነው አለማቸውን እየቀጩ ነው። እናም ቲናም ሰላም ልትይ ነው እንደ የመጣሽው በምትላት ሰዓት ምግብ ላቅርብላችሁ አለች። እንግዲህ አልጋ ላይ ምግብ ይቀርባል። እነሱ አለማቸውን እየቀጩ ነው። አይ የትሁት ነገር በእርግጥ የአባቷ ነገር ሆኖባት ነው፣ የሽማግሌው ነገር ሆኖባት ነው። ሽማግሌው ጋር ሲጨናነቅ ግራ ስለገባት እኮ ነው እንጂማ ደፍራ እንደዛ አልጋ ላይ ተኝተው እሰው ክፍል ዘው ብላ መግባት አቅሙ አልነበራትም። ግን ደግሞ የሽማግሌው ነገር ሆነባት። እናም ግራ ሲገባት ምግብ ላቅርብላችሁ እንዴ አለች መጨረሻ ላይ። እና ቲናም ደግሞ እኔ ምግብ አምጪልን ብዬሻለሁ እንዴ በምትላት ሰዓት አይመሸ እኮ ብዬ ነው እና ግን እኮ ስትላት ያው ፈርተው እንዲወጡ ስለፈለገች ነበር። እነሱ ግን በጭራሽ ሊወጡላት አልቻሉም። አሁን እንግዲህ ካሌብ ሰካራሙ ነገሮችን በሙሉ እዛ ክፍላቸው ገብቶ ሊዘረጋግፈው ነው። ልብ ያባውን ብቅል ያባውን ልብ ያወጣዋል ነው ምናምን የሚባል ተረት አለ። ሰክሮ መጥቶ ጭራሽ አባቱ ላይ አላፈጠጠም መሰላችሁ እንዴ? ከሚስቴ ላይ ወረድ በል። ለምንድን ነው ሚስቴን የምታጨናንቃት አላለውም አባትየውን እንዴ? የእውነት ካሌብ ግን በጣም እያበሳጨኝ ነው፣ እያበሳጨኝ እያናደደኝ ነው። ለምን በዚህ ሰዓት መስከር አልነበረበትም ማለት ነው። እንዴት የአባቱን ሚስጥር ለብዙ ቀናት ሲያቅድበት የነበረውን ነገር ሊያበላሽበት ነው። አሁን ለቲና ክፍላቸው ገብቶ እንደዚህ ተኝተው ሲደርስባቸው ምን አይነት ነገር ነው የሚፈጠረው? ጭራሽ አባትየውንም እየተቆጣው ነበረ። ለምንድን ነው የምትናገራት እያለውም ነበረ። አባትየው ግራ ቢገባው እባክህ ዝም በል ብሎ በእጁ ምልክት ቢሰጡትም እሱ ግን በጭራሽ አልሰማቸውም እና ቀጥ ብሎ ወደ ቲናና ዳኒ የተኙበት ክፍል ነው የገባው። እና ዳኒ እኔ ምልሽ ትሁት እኮ የሆነ ነገር ልትነግረን ፈልጋ መሰለኝ የመጣችው ቢላትም እሷ ደግሞ ቲና ደግሞ እባክህ ተዋት፣ ይቺ መሰሪ የሆነች ልጅ ደግሞ ምን ትነግረናለች ብላ እዛው እንግዲህ አልጋው ተመችቷታል፣ እዛው ለጥ ብላለች። እንግዲህ ጉዳቸው ይፈላል። በእርግጥ ምን ያደርጋቸዋል? ሰክሯል፣ እሱ ሰክሯል። ወንድሙ አይደለም እባክህ ቅምጧ ነው ብሎ አባቱ ቢነግረውም ጭራሽ አባትየውን እንዴ ለምንድን ነው ቲናን እንደዚህ የምትናገራት አለ። ፍቅር ቢሆንስ ይሄ ቆይ ካሌብን የያዘው የቲና ፍቅር ነው ወይስ ጅን ነው የያዘው ካሌብ? እንዴ አባትየው እንደዚህ እየተሰቃየ እያየ እንደገና ብዙ ነገር አቅዶ እያወቀ የአባቱን እቅድ ለማበላሸት እንዴት ሄዶ ሰው ጠጥቶ ይመጣል? ቆይ መጠጥ የጭንቀት ማራገፊያ ነው ያለው ማን ነው? ቀስ ብሎ በማሰብ ነገሮችን ማስተካከል ሲገባው ጭራሽ ነገሮችን ሊያደበላልቃቸው ጠጥቶ ስክር ብሎ መጣ። የጀማ እኔ ያሳዘነኝ አባትየው ነው። ምክንያቱም አባትየው ቲና እንድትነቃባቸው አይፈልጉም። ቲና ሳታቅ ሁሉንም ነገር ለመስራት ነው እቅዳቸው። ግን ደግሞ ካሌብ በመሀል መጥቶ ነገሮችን ሊያበላሻቸው ነው። እና እንግዲህ ትሁትንም ካሌብ ሲጠይቃት ነበረ። አባቴን ምንድን ነው ያደረገችው ቲና እያለ ሲጠይቃት ነበረ። እና ትሁትም ደግሞ መናገር ድፍረቱ አልነበራትም። ሁሉንም ነገር ከአባት ትሰማለህ፣ ጊዜው ይድረስና ደግሞ ሁሉንም ነገር በአንድ ጊዜ ተተነገረህ ጥሩ አይመጣም እና እንዲያው ቢያንስ እንኳን ትንሽ ንገሪኝ በሚላት ሰዓት ምግቡን ትለቀልቅበታለች። በቃ ልብሱን ሁሉ ምናምን ልቅልቅ አድርጋ አገኛታለሁ። በዛ ላይ ውሃ ትደፋበታለች፣ ውሃ ትደፋበታለች፣ እንዲበርደው ታደርጋለች ብላ በጥቂቱ ነግረዋለች፣ አስረድተዋለች። እናም ያው ነገሮቹ ያው ከቁጥጥሩ ውጭ ስለሆነ ነው። ግን ደግሞ መጠጥ ጭራሽ ነገሮችን ያበላሻል እንጂ አያስተካክልም። መጠጥ ሲጠጣ ሲሰከር እንግዲህ ሚስጥር የሚባል ነገር መያዝ አይቻልም አይደለ? ስለዚህ ሚስጥሩን በሙሉ የትሁትንና የካሌብ የአባቱን ሚስጥር እንግዲህ ዘረጋግፎ አባቱን ጉድ ሊያረገው ነው። ካሌብ ጉድ ሊያረገው ነው ብቻ ማለት ነው። እኔ በጣም ነው የፈራሁት፣ በጣም ነው የፈራሁት። ይሁንና ያው ዳኒ በነገራችን ላይ ነቅቷል። ዳኒ ነቅቷል። ከዛ ትሁትን ይዞ ሲያስቸግራት በነበረ ሰዓት የካሌብ አባት አናቱን ካሉት በኋላ ከዛ በኋላ ያው ትንሽ እንዲው ፌስታል ራሱ ኮሽ ባለ ቁጥር ድንብርብሩ ነው የሚወጣው። ይሄ ሰውዬ ምኑንም እያመንኩት አይደለም፣ አውቆኛን እየሸወደ ሊሆን ይችላል። ኧረ ተይ ቢላትም እሷ ግን አላመነችም። እባክህ ና ቶሎ ላሳይህ፣ ካላመንክን አሳይሃለሁ እያለች አሁንም አባትየውን ለማሰቃየት እየሞከረች ትገኛለች ቲና። ይሁንና እንግዲህ የካሌብ አባት ጠበቃ ትሁት በጣም ታጋሽ ናት። እውነት ለመናገር የትሁትን አይነት ትዕግስት ይስጠን ለሁላችንም ማለት ነው። እና ካሌብ እንግዲህ ደንዝዞ መጥቶ አባቱን ሲናገረው በጣም አናደደኝ። ምክንያቱም ለምን አተዋትም? ቆይ ለዚች ደነዝ ብለህ እንዴት ሚስቴን ትናገራታለህ አላለም እንዴ? እሱ ለእሷ ለትሁት ብሎ ሳይሆን ለራሱ ከማበድ ከመወረስ ሊያድነው ነው አባትየው እየሰራ የነበረው ማለት ነው። እሷ ቲና እንግዲህ ቅዷ ሀሳቧ አባትየው ሲሞት ልጁንም ደግሞ ታሳብደዋለች። እንዲሁም ያረገለዋለሁ ነው ያለችው። ተገደለች በኋላ ቤቱ ላይ ተዘባና ከዳኒ ጋር ለመቀመጥ ነው ሀሳቧ። ይሁንና ሀሳቧ በሙሉ አይሳካም። ዲያኒ እንደምናየውም ዲያኒ ራሱ አይወዳትም፣ አያፈቅራትም። ግን ገንዘቧን እንትን ካገባት በኋላ ገንዘቧን ተካፍሎ ወይም ደግሞ ቲናን የሆነ ነገር ካደረገ በኋላ ሌላ ሴት አምጥቶ ቤቱ ውስጥ ቁጭ ለማለት ነው ሀሳቡ፣ የዳኒ ሀሳብ ራሱ። ቲና ግን ይወደኛል ያፈቅረኛል ብላ ነው እያሰበች ያለችው። በፍጹም እንግዲህ ከጓደኛው ጋር ሲያወራ ሰምተናል፣ ዲያኒ ማለት ነው። ይቺ ሙጫ የሆነች ልጅ እኮ አለቀኝ ብላ ነው፣ እረ እንዲያው ተሰቃየሁ ምን ይሻለኛል እያለ ዲያኒ ከጓደኛው ጋር ሲያወራ አይተናል። እና ዲያኒ በፍጹም አይወዳትም፣ ቲናን አያፈቅራትም፣ አይወዳትም። እሷ ነች እየተለማመጠች ያለችው። ያው እንግዲህ ሰው ሲባል እንደዚህ ነው ያጀማ፣ የሚወደንን ጥለን የማይወደንን የምናባርረው። አይ ሴቶች፣ በእርግጥ ወንዶችም ናቸው። ወንዶችም ቢሆኑ የምታፈቅረውን ጥሎ የሚያፈቅራትን ያባርራል። ያው እንግዲህ ፈጣሪ ፈቅዶ አፍቃሪና ተፈቃሪ ሲገናኝ ነው እንጂ ከዚያ የተቀረው ልክ እንደ ቲናና እንዴ ካሌብ ናቸው ማለት ነው። ሰው ካሌብ አሁን ቲና አትወደውም፣ እሷን ይከተላል። ይኸው እንደገና ዳኒ ራሱ እሷ ደግሞ ቲና ደግሞ ዳኒ አያፈቅራትም፣ እሱን ተከትላ ይኸው የሚያፈቅራትን እየገፋች ትገኛለች። ለማንኛውም በክፍል 11 እኔ አሁን በጣም ሀሳብ የሆነብኝ ይሄ ካሌብ የአባቱን ሚስጥር ሁሉ ዝርግፍግፍ አድርጎ ለቲና እንዳያወራት ብዬ ነው። አሁን ስለሰከረ ቲናንና ዲያኔን ራሱ አብሮ ቢያገኛቸው ምንም አያደርጋቸውም። ምክንያቱም ሰክሯል። በዛ ላይ ወንድሟ ነው ብሎ ነው እንግዲህ የሚያስበው ስለሰከረ ማለት ነው። እና አሁን እኔ ሀሳብ እንትን ያለኝ የአባቱን ሚስጥር እንዲያወጣ እና አባቱን ውሃ ላይ ምንድን ነው እንትን እንዳይለው፣ ያኔ ሲያቅድበት የነበረውን ሲሰራ የነበረውን እቅዱን የአባቱን እቅድ እንዲያበላሽበት ብዬ ነው። ቲና ትሁት እንግዲህ የአባትየው ሚስጥር ጠብቃ እስካሁን ድረስ ተቀምጣለች። ለማንኛውም ቀጣይ እንጠብቃለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች like እና share ማድረጋችሁን አትርሱ። መልካምነት ለራስ ነው።